ሙታን እነማን ናቸው? አሁን ከዛ እንጀምር።
አዎ፣ ሙታን እነማን ናቸው? እስቲ ኤፌሶን 2 እስቲ አምጣው።
እሺ፣ ኤፌሶን ምዕራፍ 2 ቁጥር 1 እስከ 2 ቅዱስ ጳውሎስ እንዲህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል።
ስለዚህ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። አዎ፣ ብታነበውስ ይበቃናል። እንዲያውም በበደላችሁና በኃጢአታችሁ ሙታን ነበራችሁ። አሁን ስለዚህ ኃጢአት ወይም በደል የሚባለው አሁን በአዲስ ኪዳን ምንድን ነው? አየው፣ ኃጢአት ወይም በደል የሚለው የመጀመሪያው እግዚአብሔር ለዓለም ያደረገውን አለመቀበል። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷል። አንድያ ልጁ ደግሞ ሕይወትን የሚሰጥ ነው። ስለዚህ እሱን አምነው በአብ በወልድ በመንፈስ ቅዱስም ተጠምቀው ሁለተኛ የተወለዱ ሁሉ ሕያዋን ናቸው። ነገር ግን እሱን ያላመኑ ሁሉ፣ ያልተጠመቁ ሁሉ ሙታን ናቸው። ሙታን ናቸው። እና ለዚህ ነው በበደላችሁና በኃጢአታችሁ ሙታን ነበራችሁ። እና እስኪ ሌሎችንም መረጃዎች።
አዎ፣ ለምሳሌ ከዚህ ጋር ራሱ ጌታ ያስተማረውን ወደዚህ ብናመጣው ደስ ይለኛል። ያ ደቀ መዝሙሩ ምን ነበር ያለው? ጌታ ሆይ አስቀድሜ እንድሄድ አባቴን እንድቀብር ፍቀድልኝ አለው። ኢየሱስም ተከተለኝ፣ ሙታናቸውን እንዲቀብሩ ሙታንን ተዋቸው።
አሁን እስቲ ተመልከት፣ በዚህ ንግግር ላይ አስከሬን አስከሬንን መቅበር ይችላል ወይ?
አይችልም፣ አይችልም፣ አይችልም።
አባቴን ቀብሬ ልምጣ አለው። አይ ዝም ብለህ ተከተለኝ፣ ሙታንን ሙታን ይቅበራቸው፣ ተዋቸው። ሙታንን ሙታን ይቅበሯቸው። ስለዚህ በክርስቶስ የማያምኑ ሁሉ፣ አምነው ያልተጠመቁ፣ እግዚአብሔር ለዓለም ያደረገውን የሰጠውን ያልተቀበሉ ሁሉ ሙታን ናቸው ማለት ነው። ስለዚህ አሁን የዚህ ሰው አባት ሙቷል፣ ቀባሪዎችም ራሳቸው ሙታን ናቸው ማለት ነው። ስለዚህ ሙታን እነማን እንደሆኑ እያየን ነው ማለት ነው።
አዎ አግኝተናል። ነገር ግን አሁን ትልቁ ችግር ምንድን ነው? አንዳንዶች አንተ ልታማልድ ትችላለህ ወይ ተብለው ሲጠየቁ አዎ አማልዳለሁ፣ እኔ እጸልያለሁ፣ በጸሎትህ አስበኝ ወይንም በጸሎቴ አስብሃለሁ ሲሉ ይገኛሉ። ወደ ቅዱሳን ነገር ሲመጣ ግን እንዴ እነሱማ ሞተዋል የሚል ነገር ያነሳሉ ብፁዕ አባታችን። ለዚህ ታዲያ ምንድን ነው ያለን መልስ?
እንዲያውም ካመጣኸው እነሱማ ሞተዋል ለማለት እንደ ትልቅ መረጃ አድርገው እንትን የሚሉት መክብብ 9 ነው።
ከመክብብ ምዕራፍ 9 ቁጥር 4 ያልሞተ ውሻ ከሞተ አንበሳ ይሻላልና ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም፣ መታሰቢያቸውም ተረስቷልና ከዚህ በኋላ ዋጋ የላቸውም ይላል።
ቀጥል፣ ብቻ አይደለም፣ ቀጥልማ ሌላ
ዋጋ የላቸው፣ ፍቅራቸውና ጥላቸው ቅናታቸውም በአንድነት ጠፍቷል።
አዎ እሺ።
ከፀሐይ በታችም በሚሰራው ነገር ለዘላለም እድል ፈንታ ከእንግዲህ ወዲህ የላቸውም።
አዎ አሁን እነዚህ ቢላቸው ቅዱሳንን አይደል? እንዴት ነው ቅዱሳን ይጣሉ ነበር ማለት ነው? ይቀናኑ ነበር ማለት ነው? አየህ፣ ፍቅራቸው፣ ቅናታቸው፣ ጥላቸው እንዳለ ጠፍቷል። ከፀሐይ በታች ደግሞ በሚደረገው ነገር ሁሉ ምንም መታሰቢያ የላቸው፣ ዋጋ የላቸው። አሁን እንዲህ የሚላቸው አንዳች የማያውቁ ሙታንን ነው ይላል እኮ እሱ ላይ። ሙታን አንዳች አያውቁም አይደል የሚለው? ሙታን አንዳች አያውቁም የሚለው አሁን እነዚህ ሙታን የተባሉት እስካሁን የዘረዘርክልን ናቸው አይደል?
እውነት ነው።
ሙታን የተባሉት እስካሁን የዘረዘርክልን ናቸው። እና ለምሳሌ ሙታንን ሙታን ይቅበሯቸው፣ ተዋቸው ይላል። በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። አምናችሁም ደግሞ ካልኖራችሁበት ክርስትናውን ነው እኮ የሚለው አይደለ? ሮሜ 6 ላይ ያነበብክልን።
አዎ አዎ፣
ያው ሙታን ናቸው። ስለዚህ እናንተ ከሙታን ተለይታችኋል እያለ ደግሞ ልጆቹን እንትን ይላል። ስለዚህ ሙታን አንዳች አያውቁም ማለት ለምሳሌ ሉቃስ 12 አይደለ እዚያ የባለጸጋው ታሪክ ያለው?
አዎ።
ተመልከት፣ አዝመራው አማረለት፣ ምርቱን አበራይቶ አመረተ፣ በብዙ ጎተራዎች ሞላ። ከዚያ ነፍሴ ደስ ይበልሽ ይኸውልሽ ለዘላለም የሆነ ለዘላለም የሚሆንሽ ይሄ ሁሉ የተትረፈረፈ ሀብት አለሽ፣ ደስ ይበልሽ እያለ የሚያስበው ስለ ስጋው ነው የነበረው። ግን ቃሉ እንደሚለው በዚያው ሌሊት መልአከ ሞት መጥቶ ወሰደ። ሰው አያውቅም። ሙታን አንዳች አያውቁም ማለት እንሞታለን ብለው አይዘጋጁም። ስለዚህ አሁን ይህ የሚያሳየ ምንድን ነው?
ያልሞተ ውሻ ከሞተ አንበሳ ይሻላልና ሰው ማለት፣ አዎ፣ ያልሞተ ውሻ ከሞተ አንበሳ ይሻላልና ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው ማለት ከእውነተኞች ክርስቲያኖች ጋር ማለት ነው። ሕያዋን ከተባሉ ክርስቲያኖች ጋር በህብረት ቢኖር ተስፋ አለው ይልና ምክንያቱም ሕያዋን እንደሚሞቱ ያውቃሉ፣ ክርስቲያኖች እንደሚሞቱ ያውቃሉ ሲል በምንድን ነው የሚሞቱ? በስጋ። አዎ። ሌላው ደግሞ በኃጢአት እንደሚሞቱ ስለሚያውቁ፣ በስጋ እንደሚሞቱ ስለሚያውቁ ከኃጢአት ርቀው ያን የስጋ ጊዜያቸውን የንስሐ ጊዜ ያደርጉታል፣ ይጠቀሙበታል።
እዚህ comment መስጫው ላይ አንዳንዶች ከሌላ ቤተ እምነት ያሉ ሰዎች ራሱ ይህንኑ ጥቅስ በጣም አጥብቀው ሲናገሩት ነው። ለምሳሌ ሙታን ግን አንዳች አያውቁም የሚለው በቃ ለሁሉም ሰው እንደሆነ፣ ነገር ግን ቅዱስ ጳውሎስ በግልጽ ተናግሮታል። አሁን በድንግዝግዝ እናያለን፣ ኋላ ግን የበለጠ አጥርተን ፊት ለፊት እናያለን፣ እንመለከታለን ሲል እንመለከታለን፣ እናያለን። እና በዚህ ዓለም ሳለን ነው እንዲያውም የማናየው ለክርስቲያኖች ማለት ነው፣ ለእውነተኛ ክርስቲያኖች፣ ለጻድቃን ያ በክርስቶስ የመሆናቸው ምስጢር ወደኋላ እንመጣበታለን፣ እናየዋለን። የበለጠ የሚያውቁበት፣ የበለጠ በእውቀት የሚሞሉበት፣ አስደናቂ የሆነ መለኮታዊ እውቀት ውስጥ የሚገቡበት ነው እንጂ አያውቁም የተባለው
ልሄድ ከክርስቶስም ጋር ልኖር እናፍቃለሁ አለ ቅዱስ ጳውሎስ ፊልጵስዩስ 1:23 ላይ።
እውነት ነው።
ለምን? ከሁሉም ይልቅ እጅግ የሚሻል ነውና።
የሚሻል ነውና። አዎ፣ እውነት ነው።
በዚህ ዓለም የሚታዩ ብዙ ነገሮች አሉ። በክርስቶስ የክብር ዙፋን ዙሪያ ግን የሚታየውን እንዴት አድርገን እንግዲህ በጣም የሚገርም ነገር ነው። እና እንዴት ነው ከክርስቶስ ጋር የሆኑ አንዳች አያውቁም ማለት? እንዳልከው ነው ቅድም ቆሮንቶስ 13 ላይ አሁን ዛሬ በድግዝግዝ መስታወት እንደምናይ ነን አለ። አዎ፣ ቅዱስ ጳውሎስ በዚህ ዓለም ሳለ በድግዝግዝ መስታወት እንደሚያይ ነው። በኋላ እስከ ሶስተኛው ሰማይ ተነጠቀ። ትንሽ ብልጭ ታይቶ መጣና ልሂድ ልሂድ አለ። ያየውን አይቷል እሱ። ዋናውና ትልቁ ነገር አሁን እንትን እያልን ያለ ነው ቅዱሳን ከሞት በኋላ አያውቁም የሚለው ነው። መቼም በሕይወተ ሥጋ እያለ አንዳችን ለአንዳችን እንድንማልድ ታዟል፣ ታዟል። ይሄን የሚቃወምም የለም፣ ማንም በዚህ የማይጠቀምም የለም። እኔ ኃጢአተኛ ነኝ ብሎ እንኳን የሚያፍር የለም። ሁሉም ለምልጃ የተዘጋጀ ነው። ግን ከሞቱ በኋላ በአካለ ነፍስ ቅዱሳን አያውቁንም ማለት በጣም አደገኛ ነው። ቅዱስ ጳውሎስ ልሄድ ከክርስቶስም ጋር ልኖር እናፍቃለሁና ከሁሉም ይልቅ እጅግ የሚሻል እናፍቃለሁ፣ ከሁሉም ይልቅ እጅግ የሚሻል ነውና ያለው ታዲያ ከዚህ ዓለም አሁን ካለው ካልተሻለ ምኑን ነው? አየው፣ እኔ አሁን ልሄድ አሜሪካ ልኖር እናፍቃለሁ ብልን ያው ገጠር ሆኜ ልሄድ አሜሪካ ልኖር እናፍቃለሁ። ምክንያቱም ከምኖርበት የጫካ ኑሮ አሜሪካ የተሻለ ነውና ብል ምንድን ነው ስመጣ ያው ብዙ ነገር አየሁ። ተመልሼ እንኳን ያደግኩበትን ሀገሬንም ሰፈሬንም ሁሉንም ማየት እችላለሁ። ዛሬ ዓለምን በእጃችን ነው፣ በሞባይል ይዘናት አይደል ምንዞር። እስኪ ራእይ 6ን እስኪ
ራእይ እኔም ልል ነበረ። ራእይን 6ን እንመለከቶችን ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩ ላይ እስከ መቼ አትበቀልም አሉ ይላል።
በጣም የሚገርም። ታዲያ አያውቁም ማለት ነው። በምድር ላይ ያለውን ካላወቁ ለምንድን ነው እንዲህ አይነት አቤቱታ? እንኳንና እነሱ እዚያ ሉቃስ ላይ ያለው የነነዌ እንኳን በምድር ላይ ላሉ አምስት ወንድሞቹ አብርሃምን አልለመነም እንዴ? እኔ እንግዲህ ተስፋ ከሌለኝ ቅድም ያልነውን የሞት አንበሳ ነበር ነነዌ። ለዚያ ለሞተው አንበሳ ምሳሌያችን ነበር። ያ እጣቢው በቁስሉ ላይ እየተደፋ የነበረ አልዓዛር ግን ተስፋ ነበረው እና በተስፋው መሰረት የሚፈልገውን አገኘ። ያም በነፃ ፈቃዱ የሚፈልገውን አገኘና ስቃይ ነበር የእሱ ኑሮ። እና እባክህ ብሎ አብርሃምን ጠይቆ ነበር። አይሆንም፣ በአንተና በእኛ መካከል ታላቅ ገደል አለ፣ እናንተም ወደ እኛ እንዳትመጡ እኛም ወደ እናንተ እንዳንመጣ። በል እንግዲያስ በአባቴ ቤት አምስት ወንድሞች አሉኝ፣ እኔ ካለሁበት ስቃይ መጥቶ እንዳይገቡ እባክህ እንዲያው ሄዶ የስበክላቸው ከሞት ተነስቶ። እንዴ ሙሴና ነቢያት አሏቸው፣ መምህራን አሏቸው። አይ እነሱንማ ያው አይሰሙም እንደኔ ናቸው። አይ እነሱን ካልሰሙ እሱንም አይሰማም ተዋቸው ነው ያለው። የሆነ ሆኖ ግን እሱ እንኳን ተመልከት፣ በምድር ላይ ለማንም የማያዝን ሰው ለአምስት ወንድሞቹ በአባቱ ቤት ላሉ ለአምስት ወንድሞቹ አሰበ። ቅዱስ ጳውሎስ ደግሞ አምስት ወንድሞች ብቻ አይደሉም፣ ዓለም ነው፣ ለዓለም ነው እሱ። ክርስቲያኖች ለሆኑት ብቻ አይደለም፣ ላልሆኑት ሁሉ፣ ሰው ለሆነ ሁሉ ነው። ለወዳጆቹ ብቻ አይደለም፣ ለጠላቶቹ። ያ ነው፣ ያ ባህሪ ነው ተከትሎት የሚሄደው፣ ያ ባህሪ ነው ተከትሏቸው የሚሄደው። ቅዱሳን ከታላቁ መከራ የመጡ ናቸው፣ ልብሳቸውን አጥበው በበጉ ደም አነጹ። አየው። ስለዚህ በእግዚአብሔር ዙፋን ፊት አሉ። ከሁሉም ይልቅ እጅግ የሚሻል ነው ያለው ቅዱስ ጳውሎስ ቅድም ይሄን ነው። በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። ከሁሉም ይልቅ እጅግ የሚሻል ነው ያለው ቅዱስ ጳውሎስ በዚህም ይጸልይ ነበር፣ በዚህም በስጋ እያለ ያመሰግነው ነበር። ያ ግን
በዙፋኑ
ይሄ ሁልጊዜ ህይወታችን፣ መንፈሳዊ ህይወታችን እንደ ድግዝግዝ መስታወት የሚያጨልምብን ስጋ እሱን ትቶት ከሄደ በኋላ ግን በዚህ ማህበር ነው ያለው ቅዱስ ጳውሎስ። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። እሱ ካደረባቸው፣ እሱ አብሯቸው ከሆነ ከዚህ የበለጠ ምን ደስታ አለ? እና እሱ አብሯቸው ያለውን አያውቁም ይባላል። ባይሆን እኛ አናውቅም ይሻላል።